እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። የተወደዳችሁ በዓለም ዙሪያ የምትገኙ ቅዱሳን በሙሉ፣ ዛሬ ደግሞ ደስ ያለን ማለዳ ነው። ማለትም እግዚአብሔር ይባረክ። እንግዲህ የተፈታ ተፈቷል። መጀመሪያም የተፈታ ነው፣ ተፈቷል። ክብር ለእግዚአብሔር ይሁን። እግዚአብሔር ወንድሜን በጣም ስላገኘው ደስ ብሎኛል።
አሜን። ደስ ብሎኛል። እኔም በጣም ያው የጠላት ክስ ለጊዜው ነው። ብዙም ርቆ ሳይሄድ እግዚአብሔር ተቆጣጥሮታልና ሁላችሁንም እንኳን ደስ ያላችሁ።
አሜን። አሜን።
የጸለያችሁ ያሰባችሁ ስትደውሉ የነበራችሁ፣ እንግዲህ አሁን ገና ነው ማጣራው ስልኬን የገባውንና ስትጸልዩ የነበራችሁ፣ ሌሎችንም ስትጠይቁ የነበራችሁ፣ ወዲህ ወዲያ ስትሉ የነበራችሁ፣ እኔ ማቃችሁ ማላቃችሁም በሙሉ እግዚአብሔር ይባርካችሁ።
አሜን። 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 አሜን።
ማን ነው?
I don't know ትክክለኛ ስሙ የትኛው እንደሆነ አላውቅም። እሱ ትክክለኛ የመታወቂያ ስሜ ኤርሚያስ ነው ነው የሚለው ሲናገር እንደሰማሁት። አንዳንድ ሰዎች ደግሞ ቀለሜ ነህ ቀለሜ ይሉታል። I don't know ከየት እንዳገኙ፣ ከየት ነው ያገኛችሁት ይህን ስም ብዬ ስጠይቃቸው የሆነ ሰዓት ላይ ገንዘብ ሲሰበሰብለት በገንዘብ ስንልክለት ስሙ የወጣው የባንክ ስሙ ቀለሜ ነው በሚል ስላየን ነው ይላሉ። እና እኔ ያሳቀኝን ነገር ልንገራችሁ። ይህ ሰው live ገባ ማለት ነው። Live ገባና ትክክለኛ ስሜ ኤርሚያስ ነው። እዚህ social media ላይ ቀለሜ እያላችሁ የምትናገሩ በሙሉ በሕግ እፋረዳችኋለሁ። ይሄን መጽሐፍ ቅዱስም ያግዘኛል አለ። ቃል በቃል ነው የተናገረው። ስሜ ኤርሚያስ ነው። ቀለሜ የምትሉ ሰዎች ካላችሁ፣ ቀለሜ በሚል ስም የምትጠሩ ሰዎች ካላችሁ የሕግ ክፍል አለኝ። በሕግ ክፍል እያንዳንድህን አሳርን አበላለሁ። ይህን ሕያው እግዚአብሔርም ይፈቅድልኛል፣ መጽሐፍ ቅዱስም ይፈቅድልኛል፣ አሳያችኋለሁ አለና guest ላይ request የላኩ ሰዎችን ማስገባት ጀመረ። አሰማችኋለሁ አንድ ድምፅ።
ስለዚህ በዚሁ አጋጣሚ የምነግራችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ ፎቶዬን ለጥፈ ቀለሜ ምናምን ነገር፣ እኔ ቀለሜ የሚባለውን ሰው አላውቀውም፣ ማን እንደምትሉ አላውቅም። የኔ የቀድሞ ስሜ ቀለም ወርቅ ነው፣ ህገ መንግስት የሚያውቀው ማለት ነው። እሱ officially ተሰርዟል። ኤርሚያስ መጠሪያ ስሜ ነው። በዚህ ስም ዩቲዩብ ከፍተህ፣ በዚህ ስም ዩቲዩብ ላይ ማለት ቲክቶክ ላይ ከፍታችሁ የምታደርጉ ሰዎች ቲክቶካችሁን ሪፖርት በማድረግ አይደለም ማዘጋው። አረብ ሀገር ሁኚ በህግ ጠይቅሻለሁ። የሰራዊት ጌታ ቅዱስ እግዚአብሔር ምስክር ነው። ለዘመናት የሰራሽበትን ገንዘብ አስገፍግፍሻለሁ ማለት ነው። እዚህ ቁጭ ብዬ ለህግ ባለስልጣናት ማለት ለህግ አካላት ያለ አግባብ ስሜን በማልጠራበት ስሜን እየጠሩ እንዲህ እያሉ ነው። ስለዚህ ህግ አስይዙልኝ ብዬ በስርዓት ጠይቃችኋለሁ። ይህን ማድረግ መጽሐፍ ቅዱስ ይፈቅድልናል። በምድር ላይ ህግ። ስለዚህ በዚሁ አጋጣሚ
ይሄ ሰው ይሄን አሳሰበ። ስሜ ኤርሚያስ ነው፣ ቀለሜ አትበሉኝ፣ ቀለሜ የምትሉኝን በሙሉ በህግ ቁጥጥር ስር እንድትውሉ አደርጋለሁ አለ። ከዛ በኋላ ቆይ ቆይ፣ ከዛ በኋላ guest ኡን ከፈተና የገቡ ሰዎች ምን አሉት? አድምጡ።
በቅንነት ህግን የምታውቁ ወንድሞችና እህቶች ገብታችሁ ሀሳብ ካላችሁ ትሰጡኛላችሁ። በቅንነት ህግን የምታውቁ ወንድሞችና እህቶች ገብታችሁ ሀሳብ። እሺ ፖል።
ወይ ቀለሜ፣ እንዴት ነህ?
እሺ።
አንተ ግን ውጭ እየኖርክ እስከዛሬ እንግሊዘኛ ለመቻል እንዴት ነው? ቆይ።
እሺ፣ እታች ረድሽ። እሺ፣ የህግ ክፍል አካላት የሆናችሁ ኑና ግቡና ነገር። እሺ ሀና።
ሰላም ቀለሜ።
እሺ፣ አይ ገብተዋል። በቃ ዛሬ በሙሉ የእነዚህ ወንጀለኞች ክፍል ተባባ ነው። በቅንነት
ከመንሱር ጀማል ልጀምር። መንሱር በጣም የምወደው ሰው ነው። I think ዱባይ ነው መሰለኝ ያለው እና ቲክቶክ ላይ ያው ዞር ዞር ስል ምን እያደረጋችሁ ነው የሚለውን ለማየት ዞር ዞር ስል መንሱር ዱባይ ውስጥ ሞል ውስጥ ሆኖ live ገብቷል እና እያየሁት ነበር። Live ላይ ገብቶ 1.1 ሰው እያየው ነው። 1.1K ነው እና አንዲት ቱሪስት ትሁን አላቅም ብቻ ከኋላ ያው ሞሉ ስትገቡ ህዝብ የተሰበሰበበት ቦታ ላይ live ስትገቡ እነዚህ ነጮች፣ እነዚህ ቱሪስቶች ሰዎች hey ምናምን ማለት ይወዳሉ። እና መንሱሬ live ገብቶ እንደዚህ እያወራ እያለ አንዷ አረብ ነገር ትመስላለች፣ hey ምናምን አለች። ቀና ብሎ ሲያያት በጣም ልጅቷ እውነት ለመናገር ቆንጆ ናት፣ አይነገብ ናት። መንሱር እንደምታውቁት የነበረበትን ቦታ ታውቃላችሁ። ከዛ ወጥቶ እችን የጨረቃ ሽራፊ የመሰለች ሴት ሲያይ ደነገጠ ይመስለኛል። ደነገጠ። የስነ ጽሁፍ ተማሪ እንደመሆን መጠን ግነት መጨመርና መቀነስ የግሌ ነው። ስለዚህ ማንም ግነት ለምን ጨመርክ ለምን ቀነስክ ሊለኝ አይችልም። ስነ ጽሁፍ ይፈቅድልኛል። As long as እውነታውን እስካልካድኩ ድረስ አሽሙንሙኔ ልንገራችሁ። Hi ምናምን ስትል መንሱሬ አያት። በጣም ቆንጆ ሴት ናት። እዛ የተናገረው ንግግር ነው እኔ ቀልቤን የሳበው። I live, I live, I live. Look, 1.1K view, 1.1K view. I live. Famous, famous guy. 1.7 million follow me. 1.7 million follow me. Look. አላመነችም እኮ፣ ስላላመነች ላሳያት ብሎ live ን pause አድርጎ አሳያት። 1.7 million follow, 1.4 million follow, famous። በሳምንቱ የምወደው መንሱር ጀማል ካዝናናኝ፣ በሳምንቱ ያዝናናኝ የመንሱር ጀማል ገጠመኝ ነው። 1.7 follow, 1.7 follow. Look, look, 1.1K view, 1.1K view, 1.1K view። መንሱሬ ወደፊት ፕሬዝዳንት ለመሆን እንግዲህ ተስፋ የጣልንብህ ሰው ነህ። እንግሊዘኛ መስተካከል አለበት። እንግሊዘኛ መናገር የእንትን የእውቀት ማሳያ አይደለም። ነገር ግን አንዳንድ ቦታዎች ላይ ሀሳባችንን በአግባቡ መግለጽ የምንችልበት ቋንቋ እያለ ሀሳባችንን በአግባቡ መግለጽ የማንችልበት ቋንቋ መጠቀም ተገቢ አይደለም። ይሄ መስተካከል አለበት፣ መስተካከል አለበት።